ሰላም ክርስቶስ ይብዛላችሁ። ውድና የተከበራችሁ መቅዲ የድንግል ልጅ YouTube channel ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። እኔ ጋር ያለ ሰላም በያላችሁበት ብዝት ብዝዝት ይበልላችሁ እላለሁኝ። ለመቅዲ የድንግል ልጅ YouTube channel አዲስ የሆናችሁ ካላችሁ subscribe በማድረግና የ notification ምልክት በመጫን አሁኑን ቤተሰብ ይሁኑ። እንዲሁም ደግሞ ቤተሰብ የሆናችሁ like፣ share፣ comment በማድረግ ለምታበረታቱ ሁሉ ምስጋናዬ ከልብ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ በትህትና ትከታተሉ ዘንድ በአክብሮት ጠይቃለሁ። የዛሬው ርዕሴ ስኬት ይላል። የስኬታማ ህይወት ትርጉም ከሰው ሰው ቢለያይም የሁላችንም ጥረት በተሰማራንበት የስራና የኑሮ መስክ ውጤታማ በመሆን ደስተኛ ህይወትን መኖር ነው። የስኬት ጉዞ የሚጀምረው ከምናስቀምጣቸው ግቦችና ራዕይ ነው። ሁላችንም እንደየአቅማችን እንጥራለን። ነገር ግን ወደ ስኬት የሚያደርሱ ጥቂቶች ናቸው። የሚገርመው ደግሞ በአብዛኛው ስኬታማ የሚባሉ ሰዎች ስኬታማ መሆን የቻሉት የተለያየ ተሰጥኦ ወይም ከሌላው ሰው የተለየ የተመቻቸ ሁኔታ ላይ ስለነበሩ አይደለም። ታዲያ ስኬታማ ሰዎች ከሌሎች የሚለዩት በምንድን ነው? እድለኛ ስለሆኑ ነው የተሳካላቸው? አይደለም። ይልቁንም እድልን ወደ ስኬት መቀየር ስለቻሉ እንጂ። እነርሱን ልዩ የሚያደርጋቸው የሚከተሏቸው ልምዶችና የአኗኗር ዘዴዎች ናቸው። እነዚህ ልምዶች እና የአኗኗር ዘዴዎችን አውቀን ለራሳችን ሕይወት በሚመቸን መልኩ በማዋዛት የተሻለ ስኬታማ ሕይወትን መፍጠር እንችላለን። 10 አጠር ያሉ ስኬታማ ለመሆን የሚጠቅሙ ዋና ዋና ልምዶችና የአኗኗር ዘይቤዎች የሚከተሉት ናቸው። አንደኛ፣ ግብ መቅረጽ። ግብ መቅረጽ የስኬታማ ሰዎች መለያ ባህሪ ነው። መልካም አጋጣሚ ወደ እነርሱ እንዲመጣ ተቀምጠው ከመጠበቅ ይልቅ ወደ መልካም አጋጣሚ ራሳቸውን ያፋጥኑታል። ስኬታማ ሰዎች እድላቸውን ቁጭ ብለው ከማማረር ይልቅ ግብ ቀርጸው እቅድ አውጥተው ወደ ፈለጉት አቅጣጫ ይጓዛሉ። ከየት ተነስተው የት እንደሚደርሱ ይወስናሉ። በነፈሰበት ከመንፈስ ይልቅ ዓላማን አንግበው ሕይወታቸውን ይመራሉ። ግብ አስቀምጠው እቅዳቸውን ያሳካሉ። ሁለተኛ፣ ዕለታዊ እቅድ ማዘጋጀት። ወደምንፈልገው ስኬት ወይም ግብ ለመድረስ በየቀኑ የምናከናውናቸው ነገሮች ወሳኝ ናቸው። ለዚህም እንዲረዳን ቀናችንን ከመጀመራችን በፊት በዕለቱ ልናደርጋቸው የምናስባቸውን ጉዳዮች በእቅድ መልኩ በወረቀት ላይ ማስፈር ይመከራል። ጉዳዮቹ እንደየአስፈላጊነታቸው ቅደም ተከተል በማስያዝ የድርጊት መርሃ ግብር ወይም ደግሞ ፕሮግራም ማዘጋጀት እናም በተያዘው ጊዜ ገደብ ጉዳዮቻችንን ለማከናወን መጣር ይኖርብናል። ዕለታዊ እቅድ ማዘጋጀት ብዙ ጠቀሜታዎች አሉት። ጊዜያችንን በአግባቡ እንድንጠቀምና እንዳይባክን ይረዳናል። ስራችንን ወይም ጉዳያችንን በቅደም ተከተል በማከናወን ውጤታማ እንድንሆን ያደርገናል። ሌላው ጠቀሜታ ደግሞ ማታ ከመተኛታችን በፊት ቀናችን እንዴት እንደነበር ለመገምገም ይረዳናል። ይህም ነገን የተሻለ ለማድረግና የተሻለ ጊዜ የጉልበትና የገንዘብ አጠቃቀም እንዲኖረን እንዲሁም ደግሞ ከስህተታችን እንድንማር ይረዳናል። ሶስተኛ፣ ዓላማን አለመንሳትና አለመዘንጋት።
በዚህ ዓለም ከትኩረታችን የሚያዘናጉ ነገሮች ብዙ ናቸው። መዘናጋት ደግሞ የአንተ፣ የአንቺ፣ የእናንተ ችግር ብቻ ሳይሆን የብዙዎች መሰረታዊ ችግር ነው። ስኬታማ ሰዎች ግን ከግባቸው ለሰኮንድ እንኳን አይዘገዩም። ከላይ እንደተጠቀሰው ቀናችንን በእቅድ መጀመር እንዳንዘናጋ ያደርገናል። ያቀድነውን ነገር በሰዓቱ መከወን ይገባናል። በተቻለንም መጠን በእቅዳችን ላይ ባስቀመጥነው የጊዜ ማዕቀፍ ስራችንን መስራት አለብን። የሚያዘናጉንን ነገሮች መለየትና ከእነርሱ መራቅ አለብን። ለምሳሌ አዝናኝ የሆኑ የቴሌቪዥን ፕሮግራሞች ቀኑን ሙሉ ቁጭ ብለን በማየት መዝናናት እንችላለን። መዝናናት አስፈላጊ ነው። ሆኖም በስራ ሰዓት አለያም የሆነ የምንሰራው ነገር እያለ ጉዳያችንን ሳንፈጽም ቴሌቪዥን እያዩ መዋል ለኑሯችን ፋይዳ የለውም። ለምሳሌ እኔ ቲክቶክ አንዳንድ ጊዜ እስኪ ትንሽ እልና እገባለሁኝ። ቲክቶክ የምገባው ግን ለ2 ደቂቃ ወይም ለ3 ደቂቃ ነው። ግን ሰዓት የምቀመጥበት በይበልጥ ደግሞ ሴትዮዋ ቤት ውስጥ ከሌለች ስራዬን ሁሉ የምረሳበት አጋጣሚ አለ። አንዳንድ ጊዜ ያኔ ጊዜያችን የሚሄድብን ላልተፈለገ ነገር ነው። እንሰራለን ብለን ያሰብነውን ራሱ ያስተጓጉለናል ማለት ነው። ስለዚህ ይህን የመሰሉ በሚያዝናኑ ነገሮች ውስጥ ከመዘፈቃችን በፊት ቆም ብለን ዓላማችንን ለማሳካት ምን አስተዋጽኦ እንደሚያበረክቱ መመዘን ይገባል። ሶስተኛ፣ ይቅርታ፣ አራተኛ፣ ሳያቋርጡ መሞከርና ተስፋ አለመቁረጥ። ቶማስ ኤዲሰን አምፖል ለመፍጠር 1000 ጊዜ እንደሞከረ ይነገራል። ከ1000 ጊዜ ሙከራዎች በኋላ ተሳክቶለት አምፖልን ፈጥሯል። ቶማስ ሰለቼ ብሎ ሙከራውን መሀል ላይ አላቋረጠም። ተስፋ ሳይቆርጥ ተጋ። ስኬታማ ሰዎች በቀላሉ ተስፋ የሚቆርጡ ሰዎች አይደሉም። በጨለማ ውስጥ እንኳን ሆነው ትንሿን የብርሃን ጭላንጭል አሻግረው ማየት ይችላሉ። ሁኔታዎችም ምቹ ሲሆኑም ሳይሆኑም የጀመሩትን ከግብ ለማድረስ ይተጋሉ። የስኬት ጉዞ በውጣ ውረድ የተሞላ መንገድ ነው። ስኬታማ ሰዎች ሁሌም ውድቀት በዙሪያቸው እንዳለ ያምናሉ። ለስኬታማ ሰዎች መውደቅ የስኬት ዋዜማ ነው። ከውድቀታቸው እየተማሩ አዲስ ተስፋ እየሰነቁ ወደፊት ይጓዛሉ። ስለዚህ ስኬታማ እንድንሆን በቀላሉ ተስፋ የማንቆርጥ ሰው መሆን ይገባናል። በእያንዳንዱ የስኬት ጎዳና ወድቆ መነሳት መኖሩን በማመን ተስፋ ሳንቆርጥ መትጋት አለብን። አምስተኛ፣ ራስን ማወቅ። ስኬታማ ሰዎች ራሳቸውን ጠንቅቀው ያውቃሉ። ማን እንደሆኑ፣ ምን እንዳላቸውና ምን እንደሚጎላቸው በደንብ ይገነዘባሉ። ግባቸውን በጥንካሬያቸው፣ በችሎታቸው ዙሪያ ይቀርጻሉ። አለመቻላቸውን አምነው ይቀበላሉ። ከእነርሱ ለተሻሉት እድል በመስጠት ካሰቡበት ይደርሳሉ። ስኬታማ ሰዎች የማይችሉትን እችላለሁ ብለው ከመገበዝ ይልቅ ሁልጊዜም ከሌሎች ለመማር ይጥራሉ። ድክመታቸውን ማወቃቸው እንዲሻሻሉ ያደርጋቸዋል። ድክመታቸውን አምነው ስለሚቀበሉ ከሌሎች ጋር ተግባብተው መስራት ይችላሉ። ራስን ማወቅ ከስኬታማ ሰዎች ልንማረው የሚገባ አብይና ወሳኝ ባህሪ ነው። በሌሎች ምዕራፎች የበለጠ ትንታኔ ያገኛሉ። ስድስተኛ፣ መወሰን መቻልና በፍጥነት ማሰብ።
መወሰን መቻል የስኬታማ ሰዎች መለያ ነው። ለመወሰን ደግሞ ፈጥኖ እና አርቆ ማሰብ አስፈላጊ ነው። ለመወሰን ጊዜ የሚወስዱ ሰዎች መልካም አጋጣሚዎች ሳይጠቀሙባቸው እንደዋዛ ያልፋሉ። መልካም አጋጣሚዎች አንዴ ካለፉ ተመልሰው ስለመምጣታቸው ምንም ዋስትና የለንምና ለመወሰን የዘገየን መሆን የለብንም። ይህ ሲባል ግን የምንወስነው ውሳኔ ኃላፊነት የተሞላበትና መረጃን መሰረት ያደረገ መሆን አለበት። ካለመወሰን ግን የተሳሳተ ውሳኔ ወስነን ከስህተታችን መማር ይሻላል። እስቲ እዚህ ላይ መወሰን ባለመቻላችን ያመለጡንን አጋጣሚዎች እናስብ። በየዕለቱ ከምንጸጸትባቸው ምክንያቶች አብዛኞቹ ካለመወሰናችን የሚመጡ ናቸው። ስኬታማ ለመሆን ውሳኔ የመስጠት አቅም ላይ መድረስ ይኖርብናል። ስድስተኛ፣ ለጋስ መሆን ወይም ደግሞ ሰውን መርዳት። በመስጠት ድሃ የሆነ የለም ትላለች ታዋቂዋ የአና ማስታወሻ ጸሐፊ አና ፍራንክ። ስኬታማ የሆኑ ሰዎች ጊዜያቸውን ሌሎች ለመርዳትና ለመደገፍ ይጠቀሙበታል። በሰፊው እንደሚታመነው ሌሎችን መርዳትና መደገፍ በአእምሮ ላይ በጎ ተጽዕኖ ይኖረዋል። ራስ ወዳድነትና ስግብግብነት የስኬታማ ሰዎች መገለጫ አይደሉም። ይልቁንም እነርሱ የሚታወቁት በልግስናና በደግነት ነው። ስኬታማ የሆኑ ሰዎች የስኬታማነት መንገዶች ለሌሎች ለማካፈል አይሰስቱም። የሌሎች ስኬት የእነርሱን ስኬት እንደሚደግፍ በደንብ ይገነዘባሉ። በቀናነት ሌሎችን መርዳት ከሚሰጠን የህሊና እርካታ ባሻገር ማህበራዊ ህይወታችንን ያሳምርልናል። ሰባተኛ፣ ኪሳራን አለመፍራት። ስኬታማ ሰዎች ኪሳራን አይፈሩም። ይልቁንም ስኬትን በማሰብ ሌሎች የማይደፍሩትን ሀሳብ ይደፍራሉ። ኪሳራን የሚፈሩ ሰዎች ደግሞ ከቆሙበት ፈቀቅ ሳይሉ ዓመታትን ያስቆጥራሉ። እነርሱ ፈርተው የተዉትን ሀሳብ ሌሎች ኪሳራ የማይፈሩ ሰዎች ተጠቅመውበት ሲያዩ በጸጸት ይንገበገባሉ። ኪሳራን አለመፍራት ማለት ግን ግልብ የሆነ ውሳኔ በመወሰን ኪሳራ ውስጥ መግባትን አያካትትም። ድፍረታችን በመረጃና በስሌት ላይ የተመሰረተ መሆኑን ማረጋገጥ ይገባናል። ኪሳራን አለመፍራታችን ያላየናቸውን መልካም አጋጣሚዎች አጣርተን እንድናይ አይናችንን ይከፍትልናል። ለምሳሌ የአፕል መስራች ስቲቭ ጆብስ ኪሳራን አለመፍራትና በጥናት ላይ የተመሰረተ ድፍረት አይፎን የተባለውን ዝነኛ ስልክና ሌሎች ተወዳጅ ኤሌክትሮኒክስ ምርቶች ለዓለማችን አስገኝቷል። ስለ ስኬት ይህን ያክል ካየን በቀጣይ በክፍል 2 ቀጣዩን እናያለን። ውድ ቤተሰቦቼ ይጠቅማችኋል ብዬ ያሰብኩትን ነገር ነው ይዤ የምመጣው። ስለምታበረታቱ ሁሉ ከልብ አመሰግናለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለቆያችሁ ምስጋናዬ ከልብ ነው። ሀገራችን ኢትዮጵያን ሰላም ያድርግልን። ወጥቶ ከመቅረት እግዚአብሔር አምላክ ይጠብቀን። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እስካሁን ድረስ አብሬያችሁ የቆየሁት መቅደስ ነበርኩኝ። የሰው ልጅ መጨረሻው ሲያምር ነውና የሁላችንን መጨረሻ ያሳምርልን። ሀገራችን ኢትዮጵያ ሰላሟን ያብዛልን። ለምታደርጉልኝ ድጋፍ ሁሉ ሁላችሁንም ከልብ አመሰግናለሁ።
በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት። ሰላም ሁኑልኝ።